ሰላም ጤና ይስጥልኝ፣ እንዴት ናችሁ? የፕሮግራም ታዳሚዎች በሙሉ፣ ዛሬ የናቲና ሜሪ አጭር ታሪክ ይዤ ቀርቤያለሁ። ሙሉ በሙሉ እውነተኛ ታሪክ ላይ የተመሰረተ ታሪክ ይዤ ቀርቤያለሁ። ናቲና ሜሪ ክፍል 1። ናቲ በፍጹም ፍቅር የሚባል ነገር በልቡ ገብቶ አያውቅም። እስካሁን 9 ጊዜ ጠብሷል። ከአንዷ በስተቀር ሁሉም ወንድነቱን ይመሰክርለታል። ከዚህም የተነሳ ጓደኞችም እንኳን ሚስቶቻቸውን አያሳዩትም። በአጭሩ ናቲ ትት ብሎ ማሳመን ካሳመነም በኋላ አልጋ ላይም ጎበዝ ስለሆነ የቀመሱት ሁሉ ሱስ ይሆንባቸዋል። መደወል ሲያበዙ ደግሞ ይሰለቸዋል። ደግሞ ሌላ ስል ገና በ22 ዓመቱ ዘጠነኛውን እንደቀመሰ ወደ 10ኛውን ሩጫ ጀመረ። የተለየ አዲስ ነገር የሚገኝ ይመስል። ነገር ግን 10ኛው ባላሰበው መልክ በፌስቡክ ነበር የተዋወቁት። ከብዙ text በኋላ መደዋወል ጀመሩ። እሷም እንደሱ ፍቅር እንደማይዛት፣ ከአንድ ወንድ ሌላ እንደማታውቅ፣ በሴክስ ህይወቷ አንድ ቀን ተደስታ ቀርቶ ምንም ስሜት ተሰምቷት እንደማታውቅ ስታወራለት ልቡ ቀጥ አለ። ሊያሳምናት ደፋ ቀና ማለት ጀመረ። እንዳሰበውም ልቡን ለዛ ባለ ጨዋታውም ጤፍ በሚቆላ ምላሱ ማታ ፓኬጅ እየሞላ ከ2 እስከ 4 ሰዓታት ማውራታቸውን ቀጠሉ። ሳይገናኙ በፍቅር ክንፍ ተገናኝቶ እንዴት እንደሚያስደስታት እያወራ የሚገናኙበትን ጊዜ አጥብቃ እንድትናፍቅ አደረጋት። እሱ የካምፓስ ተማሪ በመሆኑ ቶሎ መገናኘት አልቻሉም ነበር። ሆኖም ግን እሱ የድሮ ሚስቱን ብር ተቀብሎ አዲስ አበባ እንደሚመጣ ነገራት። የብሩ መገኛ ቢደብራትም ልታገኘው ስለሆነ በጣም ደስ አላት። በተባለው ቀን ሄደ። Room ይዞ ደወለላት። ስለመሸ ነገ ለመገናኘት ተቀጣጥሮ ተለያይቶ አደሩ።
ነገ ደወለላት። ፀጉሯን ተሰርታ በፎቶ ካያት በላይ ቆንጆ ሆና መጣች። እቅፍ አድርጎ ሳማት። ይዟት ወደ room ኡ ገባ። የ3 ወር ናፍቆት ቢኖርባቸውም የመጀመሪያ ጊዜ መተያየታቸው ስለሆነ 20 ደቂቃ ተፋጠው አወሩ።
ከንፈሩን ስታየው ሳመኝ ሳመኝ ይል ጀመረ። ልቧ ከከንፈሯ በጣም ያምራል። እሱም እሷን እያየ በውበቷ በጣም ይደነቅ ጀመረ። ተራርቆ መፋጠጡ ስላልተመቸው እንደ ወንድነቱ ጠጋ ብሎ ፀጉሯን እያወራላት ይዳብስስ ጀመረ። ወዲያው ተፋጠጡ።
ከንፈሩን ከከንፈሩ ለመጀመሪያ ጊዜ ነካ። ይቀጥላል።